በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ መድኃኒትን ያደረገ ይቅር ያለን አምላከ አበው አምላከ እስራኤል ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው፣ ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ርኅራኄው ሁሉ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ የባሕሪ ገንዘብ የሆነ አምላከ አበው ቸሩ መድኃኔ ዓለም ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ከማምላክ እግዝእትነ ማርያም ድንግል እናቱ ካከበራቸው ቅዱሳን ወዳጆቹ ከዕፀ መስቀሉ ከቅድስት ቤተ ክርስቲያንም ጋር በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ካከበርነው ከታላቁ በዓል በዓለ መስቀሉ ዛሬም ካከበርነው ወደፊትም ከምናከብራቸው በዓላት ሁሉ በረከት ያሳትፈን። የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 19። የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 19። እኔም ይህች ሥራ በጸሎታችሁና በኢየሱስ ክርስቶስ መንፈስ ወደ ሕይወት እንደምታደርሰኝ ያውቃለሁ። በምንም እንደማላፍር ተስፋ እንዳደረግኩና እንደታመንኩ እንደ ወትሮ በልብ ደስታ በግልጥነት አሁንም የክርስቶስ ክብር በሕይወቴም ቢሆን በሞቴም ቢሆን በሰውነቴ ይገለጣል። እኔ በሕይወት ብኖርም ክርስቶስን ለማገልገል ነው፣ ብሞትም ዋጋ አለኝ። ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆንም ምን እንደምመርጥ አላውቅም። በእነዚህ በሁለቱ እጨነቃለሁ። እኔ እስከዚህ ዓለም ልለይ በክርስቶስም ዘንድ ልኖር እወዳለሁ። ይልቁንም ለእኔ ይሻለኛል ይበልጥብኛልም። ደግሞም ስለ እናንተ በሕይወተ ሥጋ ብኖር ይሻላል። ይህንንም አውቄ በሃይማኖት ለምታገኙት ደስታ እንደምኖር አምናለሁ። ዳግመኛም ወደ እናንተ በመምጣቴ በእኔ ምክንያት በኢየሱስ ክርስቶስ የምታገኙት ክብር ይበዛላችሁ ዘንድ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ የዘለልኩትን ቃል አሁንም ድጋሚ ማንበብ አልቻልኩም። ለማደጋችሁና ግድፈት አለሁ። እሺ፣ ስለ ቅዱስ ቃሉ በድጋሚ የሥላሴ ስም የተመሰገነ ይሁን። ብርሃነ ዓለም ቅዱስ ጳውሎስ ወደ መጨረሻ አካባቢ እንደጻፋቸው ከሚታመኑ መልእክቶች መካከል አንደኛው ወደ ፊልጵስዩስ ሰዎች የጻፈው ነው። በዚህም ጊዜ በክሌቱ እጽሕቅ በእነዚህ በሁለቱ እጨነቃለሁ ብሎ ነግሯቸዋልና ፊልጵስዩስ 1:23 ላይ ያለውን ኃይለ ቃል ርዕሰ ጉዳይ አድርገን እንነጋገራለን። እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድለን። እንግዲህ ማስታወሻዎችን ላስቀድም። የመጀመሪያው በምህላው ሰዓት ማዕጠንት የሚታጠነው ለአምልኮቱ ቢሆንም እንኳ እኛ ዕጣኑ እንድናሸተው ግን ይፈለጋል። ዕጣን መስዋዕትን፣ ጸሎትን፣ ስዕለትን፣ ልመናን ያሳርጋል። ዕጣን ከእግዚአብሔር ጋር ያፋቅራል። ዕጣን እግዚአብሔርን ማምለኪያ ነው። እግረ መንገዱን ዕጣን የደዌ መድኃኒት ነው። በተለይ አበው ሲናገሩ ሰምታችኋል በተደጋጋሚ በቤተ ክርስቲያን ታሪክ ወረርሽኝ የሚጠፋው በዕጣን ነው። ከጸሎት፣ ከምህላ፣ ከእንባ ጋር። ታዲያ ዕጣኑ ተርታ ዕጣን አይሆንም። ቢቻል በገዳም አበው ጸልየውበት ያ ባይሆን ልባም እናቶች ልባም አባቶች አንብተውበት ቢሆን የበለጠ ይሆናል። ዕጣን ከመታጠኑ በፊት አባቶቻችን ያለቅሱበታል፣ እንባቸውን ያፈሱበታል። እንባቸው ቅድመ እግዚአብሔር ከዕጣኑ ጋር እንዲያርግ ማለት ነው። ስለዚህ ዕጣን የሚታጠነው ለአምልኮቱ ቢሆንም እንኳ እኛም ዕጣኑ እንድንታጠነው ይፈለጋል። በቅዳሴ ሰዓት ላይ ካህኑ እየዞረ ከፓትርያርኩ ጀምሮ ሕዝቡን ሁሉ ይጠነው ነው የሚለው። ይጠን ይጠን። እንዲያውም አንድ ጊዜ ካህኑ በቅዳሴ ሰዓት እየዞረ ሲያጥን በወንዱም በሴቱም እዚያ ርቀቱ ነው የሚያየው ሰው ያልተማረ ነው። ካለመማሩ ደግሞ አፉ የተከፈተ ነው። በነገራችሁ ላይ ብዙ ጊዜ ያልተማረ ሰው አፉ ክፍት ነው፣ እንደ ልቡ ነው የሚናገር። ይሄ እወደዳለሁ ብሎ እኮ ነው እያለ ካህኑን ይተቻል። ልብ በሉ። ካህኑ ስራውን ነው የሚሰራ። ካህኑ መጽሐፍ ያዘዘውን ነገር ነው የሚያደርግ። እወደዳለሁ ብሎ እንዴት ዋላችሁ? ኧረ እንዲያው ለነገሩስ መወደድ ክፋት አለው አለው እንዴ? ግን ለርካሽ አድናቆት ብሎ እግዚአብሔርን ማስቀየምና ሕገ እግዚአብሔርን መጣስ ስህተት ነው። ግን ካህኑ ትክክል ነው እየሰራ ያለው። መጀመሪያ ሊቀ ጳጳሳቱን ያጥነዋል። ከዚያ እንደየደረጃቸው እስከ ምዕመናን ድረስ ያጥናቸዋል። አባታችን ቅዱስ አሮን በኦሪት መጽሐፍ ተጽፎ እንደምናገኘው በእስራኤል ዘንድ መቅሰፍት በመጣ ጊዜ መቅሰፍቱን ለማራቅ ሲያጥን በሽታው ይከለከላል። ስለዚህ ዕጣኑን በዋዛ እንዳይመስላችሁ። ብዙዎቻችሁ ዕጣኑ የመጀመሪያ ዙር ሲታጠን አትደርሱም፣ አትመጡም። ስለዚህ ያለን አማራጭ እየቆየን እየቆየን ትንሽ ትንሽ እንዲታጠን እናደርጋለን። ስለዚህ ቢቻል ዕጣን ለምሳሌ ቃል ኪዳን ያለው ዕጣን አለ። የአቡነ ሀብተ ማርያም ቃል ኪዳን አላቸው። እንኳን እኛን ተርታዎቹን ደብረ ሊባኖስ ተጠብቃ የምትኖር የታላቁ ጻድቅ የአቡነ ተክለ ሃይማኖት ገዳም በአቡነ ሀብተ ማርያም ዕጣን ነው። የአቡነ ሀብተ ማርያም ዕጣን ጥቂት ቆቆሮች አሉ። ቅዱሳን ቃል ኪዳናቸው ልዩ ልዩ ነው። ከረሃብ፣ ከቸነፈር፣ ከጭንቅ፣ ከችግር፣ ከመከራ መሰወር የሚቻለው ቃል ኪዳን ስላለ ከገዳማት የሚመጣ ዕጣን፣ ያም ባይሆን እንኳ የምንገዛው ዕጣን ተባርኮ ቢቻል እንባችን አፍስሰንበት ነው መታጠን ያለበት። ይሄን አንደኛ ላስቀድም። ሁለተኛው ዛሬ የአባታችን የአቡነ አሌፍ ዓመታዊ የእረፍት በዓላቸው ነው። መሰወራቸውም ነው ቢሉ አንድ ወገን ነው። አቡነ አሌፍ ከዘጠኙ ቅዱሳን አንዱ ናቸው። ተስዓቱ ቅዱሳን ከምንላቸው ከግሪክ፣ ከሮም፣ ከእስያ፣ ከሶሪያ የመጡ አበው ናቸው። ሃይማኖት፣ ቅንነት፣ ተዋሕዶ አንድ ያደረገቻቸው አበው ቅዱሳን ናቸው። እነዚህም ዋናው አረጋዊው አባ ጰንጠሌዎን፣ መራሂው አቡነ አረጋዊ ዘሚካኤል፣ ድንቅ አድራጊው ገሪማ አባ ይስሐቅ፣ ከዚያ ውጭ እነ አባ ጉባ፣ አባ ይምዓታ፣ አባ ሊቃኖስ፣ አባ አፍጼ፣ አባ ጽሕማ፣ ዛሬ ያከበርናቸው አባ አሌፍ። አብዛኞቹ ስማቸው ጰንጠሌዎን ስማቸው ነው። የሌሎቹ ግን አብዛኞቹ ስማቸው አይደለም። ለምሳሌ አረጋዊ ስማቸው ገብረ አምላክ ነው። ኋላ ዘሚካኤል፣ ኋላ አረጋዊ ተብለዋል። ገሪማ ይስሐቅ ናቸው። አሌፍ፣ አሌፍ ማለት በዕብራይስጥኛ አንድ ነው። አልፋ እንደምንለው ማለት ነው በግዕዙ። አቡነ አሌፍ ማለት አክሱምን ቀድሞ የረገጡ አቡነ አረጋዊ ቢሆንም ከሕዝብና ከመኳንንቱ ጋር ቀድሞ የተገናኙ ግን አሌፍ ናቸው። በዚህ ምክንያት ምን አሏቸው? አቡነ አሌፍ ቀድሞ የመጣው አባት ለማለት። ዛሬ ዓመታዊ በዓላቸው እነ ቅዱስ ቴዎቄጤኖስ፣ እነ ብጽዕት እስክንድራ፣ እነ ቅዱስ ባስሊኦስ። ደጋግሜ እናገራለሁ። ባስሊዮስ እና ባስሊቆስን ለዩ። ባስሊዮስ ዘቂሳርያ ቅዳሴውን የደረሰው የቂሳርያው እሱ ሊቅ ነው። ቅዱስ ሊቅ ባስሊዮስ፣ ባስሊዮስ ብሂል ንጉስ፣ ባዚል means king እንደሚሉት እነሱ ማለት ነው። ባስልዮስ ከሊቃውንት ነው። ውዳሴ አምላክ የምትደግሙ ካላችሁ የእሱ ድርሰት ነው። ባስሊቆስ ከ72ቱ አርድእት አንዱ ነው። የት ነው የምታገኙት? ቅዳሴ ጎርጎርዮስ ላይ አባ ቲቶ፣ አባ ፊልሞና ወአባ እንድራኒቆስ ብሎ ወአባ ባስሊቆስ በእንተ እሉ ከሚለው በፊት አባ ባስሊቆስ ወይም ቅዱስ ባስሊቆስ ከ70 አርድእት ነው። በሰማዕትነት ዘመኑ የታሰረበትን ደረቅ እንጨት እንዲለመልም እንዲያፈራ ያደረገው ታላቅ ሐዋርያ ማለት ነው። ባስሊኦስ ግን ሰማዕት ነው። ዛሬ ኦ ነው። ዮ ቆና ኦ። ዮ ከሆነ ሊቁ፣ ቆ ከሆነ ሐዋርያው፣ ኦ ከሆነ ሰማዕቱ። ዛሬ ያከበር ነው። ታዲያ ግርም ያደርገኛል ታሪኩ። አባ አርሞን የሚባል የእስክንድሪያ የኢየሩሳሌም እንጂ ሊቀ ጳጳሳት ጠራውና ጵጵስና ሾመው። ወዴት ቢሾመው ጥሩ ነው? ወደ ከሃዲያን ሀገር ሂድና አስተምረህ ተሾምባቸው። ደህና ዋላችሁ። አገር አቅንተህ ንገስ ማለት ነው። በተደላደለ በተቀማጠለ ቦታ ላይ ሹመት ጥሩ አይደለም። ምን አለው? ሂድና በቃ አስተምርና ካመኑልህ ተሾምባቸዋለሁ። ሄዶ ሲደበድቡት ከከተማ ሲያባሩት ጭንቅ ሆነበት። ብዙ መከራ ተቀበለ። ያስጨንቀው የእሱ መከራ መቀበል ሳይሆን የእነሱ ልብ ደነደነ። ኋላ እግዚአብሔርን ለመነው። ኧረ ምክንያት ፍጠርልኝ አለው። እግዚአብሔር የመኮንኑን ልጅ በሞት ቀጣው። የመኮንኑ ልጅ ከሞተ ከተቀበረ ከጊዜያት በኋላ በራእይ ለአባቱ አባቴ በሲኦል በጨለማ ውስጥ ነው ያለውና እባክህ ከከተማ አውጥታችሁ የጣላችሁት ባስሊኦስን ብጠራው እኮ ከሞት ያስነሳኛል ብሎ አለው። ጠርቶ አመጡት። ጸሎት አድርጎ ከሞት አስነሳው። በዛ ምክንያት ሀገሪቱ አመነች፣ ተሾመባቸው። ግን የሚገርማችሁ ያላመኑት እንደገና ወስደው አደባባይ ደብድበው ገለውታል። ሰማዕት ሆኗል። መጨረሻ ቅዱስ ቴዎቄጤኖስን ሃይማኖትን አልክድም ቢል ያዋረዱ መስሏቸው የወንድነት፣ ምክንያቱም የሰራዊት አለቃ ነበረ፣ የወንድነት ልብስን አውልቀው የሴት ቀሚስ አልብሰው ፍተል ብለው ከሴቶች መፍትያ ቤት አስገቡት። ይሄ በሰማዕታት ዘንድ በጣም ቀሊል ነገር ነው። እንኳን በቅዱሳን ሰማዕታት ዘንድ እንዲያው ከልብ ብታስቡት እንኳን ስለ ክርስቶስ ክብር ስለምትወዱ ስለ አንዱ ተርታ ሰው ክብር ተብሎ መዋረድ ፍቅር ላለው ሰው ቀላል ነው። ከዚያ በኋላ ብዙ መከራ ከብጽዕት እስክንድራ ጋር ተቀብሏል። እነዚህ ሁሉ ዛሬ ነው የተከበሩት። በረከታቸው ይደርብን። ነገ የሰማችሁት ስንክሳር የቅዱስ ድሜጥሮስ ነው። የበለዓምም ይተረካል ነገ። የቅዱስ ድሜጥሮስ ታሪክ አነሳዋለሁ። ከእሱ አስቀድሜ አንድ መልእክት ላንሳ። ነገ ስንክሳር የሚነበበው የእሁዱ የ13 ጎበዝ አንባቢ ይኑረው። ያው ሲገልጡ አይተውታል። ከዓመቱ በጣም ረጅም የሚባለው አንዱ ስንክሳር የመጋቢት 13 ነው። በዛ ላይ ጥንቅቅ ተደርጎ መነበብ አለበት። ቀለም መግደፍ የለም። በደንብ ጥንቅቅ ተደርጎ ግን ልብ ነው የሚያፈስ። ዓመት ዓመት መጋቢት 13 እሁድ ቀን ሲገጥም በ7 ዓመት አንዴ ያው ሊቃውንት ፊት ሲነበብ ደስ ይላል። ለምን? ግድፈት እንዳይኖር። ምክንያቱም ቃል ኪዳን ያለው ነው። መጨረሻ ላይ አይታችሁት ከሆነ ይህንን የስደት ዜና የሚሰማ ሁሉ ብሎ ያለውን ክብር ይናገራል። እና ሁለቱ ቅዱሳን መቃርሳት መቃርስ አብይና መቃሪዎስ ዘእስክንድሪያ እንዴት ያለ ክብር እንደነበራቸው ስለ ክርስቶስ ፍቅር ምን መከራ እንደተቀበሉና ቃል ኪዳናቸውን የሚተርክ አንቀጽ ነውና ነገር በ27 ደግሞ ረፍታቸው ይተረክላቸዋል። ነገ ጎበዝ አንባቢ እንዲይዘው ማነው ጎበዝ አንባቢ የሚለው እንግዲህ እንፎካከራለን። እስቲ እንግዲህ ወይ እሳቸው ወይ አንዱ እንግዲህ ለሁሉም ያስ ብዬ ደግሞ ላስፈራራችሁ ፈልጌ አይደለም፣ እንዲያው ክብሩን ለመግለጥ ያክል ነው። እንዲያው መቃርሳት አበው በረከታቸው እንዲደርሰን ነው። የቅዱስ ድሜጥሮስን እናንሳ። የቅዱስ ድሜጥሮስን ታሪክ ከማንሳታችን በፊት ርዕሳችንን እናስቀድመው። ርዕሳችን ምንድን ነበረ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አሁንም አይሰማኝም። ሐና እምአንስት በሉ እስቲ። ተዐቢ ወትትሌዓል እስመ ወለደታ ለድንግል ለቅድስት ድንግል ዘወለደቶ ኦ ቃል በከመ ዜነወ በከመ ዜነወ ዮሐንስ ዮሐንስ በወንጌል ሐና እምአንስት ተዐቢ ወትትሌዓል እስመ ወለደታ ለድንግል ለቅድስት ድንግል ዘወለደቶ ለቃል በከመ ዜነወ ዮሐንስ ዮሐንስ በወንጌል። ታጠኑታላችሁ ሌላ ጊዜ፣ አሁን ትምህርት ሰዓት ይሄድብኛል። ዛሬ ቅድስት ሐና ወቅዱስ ኢያቄም ዓመታዊ ወርሃዊ መታሰቢያ በዓላቸው ስለሆነ በረከታቸው ይደርብን። ሐና እምአንስት ተዐቢ ወትትሌዓል፣ ቅድስት ሐና ከሴቶች ሁሉ ትበልጣለች፣ ከፍ ከፍም ትላለች። እስመ ወለደታ ለድንግል ለቅድስት ድንግል፣ ቅድስት ድንግል እግዝእትነ ማርያምን ወልዳለችና፣ እርሷም ዘወለደቶ ለቃል፣ የእሷ ልጅ ድንግል ማርያም ቃለ እግዚአብሔርን ወልዳለች። አማናዊ አካላዊ ቃልን ወልዳለች። በከመ ዜነወ ዮሐንስ በወንጌል፣ ያም አካላዊ ቃል ዮሐንስ ቃል ሥጋ ኮነ ብሎ በወንጌል የተናገረለት ነው ማለት ነው። እና ጣዕመ ፍቅሯ የቅድስት ሐና ይደርብን በእውነት። ብጽዕት ሐና እንላታለን፣ ተወዳጅ እናት ናት። ርዕሳችን በክልኤቱ እጽሕቅ፣ በእነዚህ በሁለቱ እጨነቃለሁ ይላል ብርሃነ ዓለም ቅዱስ ጳውሎስ። አሁን መጨነቅ በቅዱስ ጳውሎስ ሕይወት ውስጥ ኑሮ ሳይሆን በጣም አብዝቶ ማሰቡን መጨነቅ ይለዋል። ምክንያቱም እውነተኛ ክርስቲያን ጭንቀት ሳይሆን ሐሳብ ነው ያለው። በዛ ጉዳይ አብዝቶ ማሰብ፣ በእነዚህ በሁለቱ እጨነቃለሁ ብሎ ይናገራል። በሁለት ነገር ስለመጨነቅ ከተነሳ የመጀመሪያው የብርሃን ዓለም የቅዱስ ጳውሎስ የራሱ ነው። እኛ ብዙ ጊዜ በሁለት ነገሮች እንጨነቃለን። ኋላ ጊዜ ካለን የምናያቸው በኃጢአትና በጽድቅ መካከል እንጨነቃለን። በሰማያዊውና በምድራዊ ሕይወት መካከል እንጨነቃለን። በእውነትና በሐሰት መካከል እንጨነቃለን። በፈቃደ ሥጋና በፈቃደ ነፍስ መካከል እንጨነቃለን። በስርዓተ እግዚአብሔርና በሕገ ዓለም መካከል እንጨነቃለን። በስነ ተፈጥሮና በሳይንስ መካከል እንጨነቃለን። በሁለት ነገሮች ብዙዎቻችን፣ ዓለም ብዙ ነገሯ ምንድን ነው? ሁለት ነው። ብዙ ነገሯ ሁለት ነው። ለምርጫ ታስገድዳለች። ታዲያ ብዙ ሰው ከመምረጥ ይልቅ መሀል ሜዳ ቆሞ ይጎዳል። በነገራችሁ ላይ ኢትዮጵያ እንደዚህ ነን። ዓለም አብዛኛው ክዷል። ኢትዮጵያውያን ግን ወይ አልካድን ወይ አላመንን፣ ዝም ብለን መሀል ሜዳ የቆምን። አሁን ኢትዮጵያ ውስጥ አማኝ ነው ይባላል ህዝቡ አይደለም? መቼ ያምናል? ታምናላችሁ እንዴ? እናንተ ራሱ እዚህ ጉባኤ የምትመላለሱ ይሄን ያህል ቁጭ ብላችሁ የምትማሩት እምነት አላችሁ? እናምናለን። እንዴት ዋላችሁ? ኧረ እንዴት ዋላችሁ? ታምናላችሁ? ታምናላችሁ? በአይቴ ኀለፈኪ ድጓ ተምህርኪ ነው ነገሩ። በየት በየት ታልፎ ነው የሚታመን? እምነትን ቀላል ነገር የብቃት ማዕረግ እኮ ነው። አታውቁም እንዴ? ከቅዱሳን የብቃት ማዕረግ የመጀመሪያው ምን ይባላል? ሃይማኖት፣ እምነት ይባላል። በፍጹም ልብ ማመን። ማን ነው ተፈሥሒ ማርያም ላይ ሙሴ ነቢይ አመ ሕዘቢሁ ቈስሉ ተአምረ ገብረ ለአርዌ ምድር በምስሉ እምዝኒ የዐቢ ኃይለ ተአምርኪ ንግሥተ ኵሉ። እሱ ኀበ ተተክለ ነው። እንትን ነው እንጂ ያፈልሱ ደብረ ወይመልኡ ሰግላ የሚለው እሷን አንቀጽ ፈልጌያት ነው። ሰው እምነት ካለው ተራራ ያፈልሳል፣ ሾላ ይነቅላል። እምነት ያለው ሰው ሁሉን ያደርጋል። ለምን? መጽሐፍ ኩሉ ይትከሀል ለዘየአምን፣ ለሚያምን ሁሉ ይቻላል። መጽሐፍ ኢትፍራህ ዳእሙ ተአመን ይላል። እመን እንጂ አትፍራ፣ እመን እንጂ አትፍራ። ለምሳሌ ዛሬ ሌሊት ያ ሁሉ ጥይት ሲነድ አደረ አይደል? ሁሉ ሰው አይ ዳግም ምጽአት ደርሶ ነው። ምንኛ ጥይት ለምደን የለ እንደ ምኑ ያስደነግጣል? አይምታን ነው እንጂ ደግሞ ጎንደር ጥይት ልምዳችን አይደል? ብርሃነ ዓለም ቅዱስ ጳውሎስ በእነዚህ በሁለቱ እጨነቃለሁ ያለላቸው ነገሮች ሁለቱም አስፈላጊ ናቸው። ልሄድ ወደ ክርስቶስ እናፍቃለሁ፣ ከሁሉ የሚበልጥ ነውና ይላል። ማለት መሞት ፈልጓል።
ማረፍ ፈልጓል። ወደ እግዚአብሔር መሄድ ሰማያዊውን ኑሮ ይናፍቃል። ደግሞ በምድር መኖሩ ሌላ ሰው ይጠቅማል። ምን ይላቸዋል? በሕይወት ብኖርም ክርስቶስን ለማገልገል ነው ማለት ለእናንተ፣ ብሞትም ዋጋ አለኝ። ነገር ግን በስጋ መኖር ለእኔ የሥራ ፍሬ ቢሆንም ምን እንደምመርጥ አላውቅም ይልና በእነዚህ በሁለቱ እጨነቃለሁ። እኔ እስከዚህ ዓለም ልለይ በክርስቶስም ዘንድ ልኖር እወዳለሁ፣ ይልቁንም ለእኔ ይሻለኛል ይበልጥብኛል ይልና ደግሞ ስለ እናንተ በሕይወተ ስጋ ብኖር ይሻላል። ስለዚህ በእነዚህ በሁለቱ እጨነቃለሁ። እንዳልሄድ እናንተን ሳስብ እጨነቃለሁ፣ እንዳልቀር ሰማያዊውን እያሰብኩ እጨነቃለሁ። ስለዚህ በእነዚህ በሁለቱ እጨነቃለሁ ብሎ በሁለት መልካም ነገሮች፣ እኔና እናንተ ግን በሁለት መልካም ነገሮች አለን። በሁለት መልካም ነገር የሚጨነቁ ቅዱሳን ናቸው። ከቅዱስ ጳውሎስ ወጣም በለና ቅዱስ ድሜጥሮስ እናንሳው። ቅዱስ ድሜጥሮስ ተካሌ ወይም አባታችን ብፁዕ ድሜጥሮስ ምንድን ነው የሚለው? የጥቅምት ስንክሳር አብ ይለዋል። አባት ንጹሕ ወድንግል መዋኤ ፍትወት ዘጠባይእ ነው የሚለው። የሰው ልጅ በተፈጥሮ ሊያሸንፈው የማይቻለውን ፈቃደ ስጋ አብሮ አንድ አልጋ እየተኛ ማሸነፍ የቻለ ነው። አርማስቆስና ደማስቆስ የሚባሉ ወንድማማቾች ድሜጥሮስና ልዕልተ ወይን የሚባሉ ልጆችን ወለዱ። ወንድማማቾቹ በዘመነ ሰማዕታት እግዚአብሔር አይጣለ ነው። ክርስቲያኑ አለቀና እሱን ለማን ያጋቡት? ክርስቲያን ሴት ጠፋች። እሷን ለማን ያጋቧት? ክርስቲያኑ ወንድ የለም። ጨነቃቸው። ኋላ ምን አሉ ተመካክረው፣ ንጻ ነፍስ ከሚፈርስ ንጻ ስጋ ይፍረስ አሉ። የቤተክርስቲያን ልሳን ታውቃላችሁ? እንዴት ዋላችሁ? ንጽሐ ነፍስ ማለት ሃይማኖት ነው። በዚህ አንቀጽ ማለትም በእምነት ከማይመስላት ከምናጋባት ከከሃዲ ከአሕዛብ ጋር ከምናጋባት ንጽሐ ስጋ ይፍረስ ማለት ፍትሐ ነገሥት ያዘዘውን ተዘምዶውን እናፍርሰው ብለው ከወንድ ካጎቷ ልጅ ጋር አጋቧት። የአጎት ልጅ እንደምታውቁት ወንድም ነው አይደል? ምንድን ነው የምትሉት በእንግሊዘኛችሁ? የአክስት ያጎት ልጅ ምንድን ነው ይባል? አይዟችሁ ጮክ ብላችሁ በሉ። አይዟችሁ C ብሎ የሚጀምረው ከዛ እሺ፣ መቼም እንግሊዘኛውን ታውቁት ይሆናል ብዬ ነው። ሊያጋቧቸው ብለው አይሆንም ቢሉ አደገኛ ነው። እምቢ ብለው ካሉ ዲሜጥሮስና ልዕልተ ወይን ልብ በሉ፣ ሁለት ምርጫ ነው። እሺ ቢሉ ንጻ ስጋ ሊፈርስ ነው። እምቢ ቢሉ ንጻ ነፍስ ሊፈርስ ነው። ወስዶ አሕዛብ ጋር ሊያጋቧቸው ነው። እንግዲህ ደግሞ ከሁለት የከፋ ደግሞ ምረጡ ተባሉ። ምን አሉ? ምን አለ ዲሜጥሮስ በልቡ ነው፣ አይ እንደው ገብቼ ብችለው ይሻለኛል፣ እምነት የሌላትን ከማገባ ገብቼ ብችለው ይሻለኛል። ልክ እንደ አባታችን አባ መርትያኖስ ማለት ነው። ያቺ ዝሙተኛ ሴት ልታስተው አውቃ ምስኪን ሴት መስላ ሲመሽ በሩን አንኳኳች። ምን ሆነሽ ነው ሲላት የእግዚአብሔር እንግዳ መሽቶብኝ አለችው። አይ አንቺማ እንቅፋት ልትሆኚኝ አይደል ብሎ ሊዘጋባት ሲል አራዊት ይበሉኛል ዕዳ ይሆንብሃል አለችው። ችግር ነው። ምክንያቱም አባ መርትያኖስ ያውቃሉ። ከሳቸው በፊት አንድ ባህታዊ ነበርና ባህታዊው ከበቃ በኋላ ወደ 6 ጅቦች ተሰብስበው ሙልጭ አድርገው በልተውታል። ከቅድስና ማዕረግ ከደረሰ በኋላ ጅብ በልቶት ነው የሞተ እና ለሱ ማታ ማታ ደረቅ ቂጣ የሚያመላልስለት አንድ የከተማ ሰው ነበረ፣ ለዚህ ቅዱስ ሰው። እና አንድ ቀን ሲሄድ 6 ትንንሽ ጅቦችን ሰብስቦ ሲንከባከባቸው አየ። አባቴ እነዚህ ምንድን ናቸው አሉ። ዛሬ መገባቸዋለሁ ነገ ይመገቡኛል አለው። እና አልገባውም። ከዛ በሌላ ጊዜ አድገው እነሱ ባህታዊውን በሉት። ልብ በሉ ደግሞ አሳድጓቸው። ኋላ እያለቀሰ ሱባኤ ቢገባ እግዚአብሔር ምን አለው ለዛ ሰው? ይሄ ባህታዊ ከመብቃቱ በፊት በከተማ እያለ የአንድ አገረ ገዢ ጥበቃ ክፍል ኃላፊ ነበረ። እንግዳ መጥቶ አሳድሩኝ ቢል እምቢ ብሎ በር ዘግቶበት ያን እንግዳ ጅብ በልቶታል። መጽሐፍ ምን ይላል? ዘቀተለ በመጥባሕት ሀለወ ይትቀተል በመጥባሕት። በሰይፍ የገደለ ጅብ ያስበላ ጅብ ይበላል። ምንም ጥያቄ የለው። ለዛ ነው እሱም እችን ስላው የሚገርማችሁ ጅብ እንደበላው ሲያውቅ ነው የመነነ። ለንስሐ ንስሐው መመነን ነው በቃ። እና ሄዶ ዋናው ንስሐዬ ግን በእሱ የደረሰበት እኔ ላይ መድረስ አለበት ብሎ ጥቃቅን ጅቦችን አምጥቶ ገና ገላግልቱን አምጥቶ አሳድጎ ሙልጭ አድርገው በልተውታል እነሱ። ይህችን አባ መርትያኖስ ያውቃል። ስለዚህ ጨነቀው። ቢያስገባት ከክብር ልትጥለው ነው፣ ድንግልናውን ልታስጥለው ነው።
ቢተዋት አውሬ ሊበላት ነው። ሁለቱም ዕዳ ነው። ለዚያ ነው አባ መርትያኖስ በእነዚህ በሁለቱ ተጨነኳል። አስቦ አስቦ ብችለው ይሻለኛል አውሬ ከሚበላት፣ የአባቶቻችን ርኅራኄ፣ አውሬ ከሚበላት ብችለው ይሻለኛል ብሎ አስገብቷት እንደምታውቁት እሷ ሽቶዋን ስትረጭ እሱ እግሩን እሳት ላይ ማግዶ እሱንም እሷንም አተረፈ። በሁለቱ ቢጨነቅም መጨረሻ ላይ ግን ምርጫው የተሻለ ነው፣ ተግባሩም የተሻለ ነበር። ቅዱስ ድሜጥሮስ ቢያገባትም ህገወጥ ነው አሰራሩ፣ ባያገባትም ወስዶ የሚጥልበት ቦታ ህገወጥ ነው። ስለዚህ አገባታለሁ ብሎ አግብቶት ከዛ ጫጉላ ልማደ ብእሲ ወብእሲት ያድርሱ ብለው ጫጉላ ጎጆ ላይ ዘግተውባቸው ሄዱ። መቼም የጫጉላ ክፋቱ ዘግተው ይሄዳሉ። አንደኛ ነገር ምን ያንቀሸቅዣል? ምን ያስቸኩላል? ዛሬ ተጋብቶ ነገ አልጋ ቀስ ብሎ ይደርስ የለ። የእውነቴን ነው። ምን ያስቸኩላል? 7 ዓመት ምን ያህል አይነ ስውር ነገ አይን ይበራላል ቢሉት እንዴት ብዬ አድር ያለ ይባላል። 7 ዓመት ታውሮ ኑሮ የለ። ሰው ደግሞ እንደዚያ ውጭ ቆልፏቸው ይሄዳሉ። ልባም ከሆናችሁ ያችን ሌሊት ወንድና ሴት ስትጸልዩ ማደር ነው። እሺ፣ አዎ፣ ጫጉላ ምናምን ብለው እዛ ሲያስገቧችሁ ስትጸልዩ ማደር ነው። ምክንያቱም የጫጉላ ቀን ላይ የገባ ጋኔን እድሜ ልኩን አይወጣም። ጸሎት ነው የሚያስፈልገው። አደራችሁ። እሺ እሺ በሉ እንጂ። ያገባማ ግብታል እንግዲህ ተላልፈዋል። ምን አብዛኞቻችሁ ገና ሌጣ ናችሁ ብዬ ነው። ኋላ ጫጉላ ቤት ቆልፈውባቸው ሲሄዱ በጣም ተናዳለች ልዕልተ ወይን። እንደዚያ የምትወደው ወንድሟ ባሏ ሊሆን ነው። ቆይ እንጂ እኔን ናከኝ ወይስ ዝምድናውን ወይስ ስርዓተ ቤተ ክርስቲያን የትኛው ነው እንደው ዝቅ ብሎ ተንቆ የታየ ብላ በጣም ተቆጣችው። አይ እህቴ፣ ኧረ እንደሱ አይደለም፣ አንቺ እንደጨነቀሽ እኔንም ጨንቆኛል። ነገር ግን እምቢ ብንላቸው አንቺን ለአንዱ ያጋቡሻል፣ እኔን ለአንዷ አሕዛባዊት ያጋቡኛል። ስለዚህ ሃይማኖታችን ይጠፋል። በቃ አጋቡን። እኔ ለነሱ ባልና ሚስት ነን፣ ለእኛ በቃ እንደ እንትኑ እኮ ነው። እንደዚያ እንደ ገድለ ዞሲማስ ላይ እንዳለው አባታችን ዞሲማስ ውሸት የሌለበት ዓለም እዚያ ብሔረ ብፁዓን ገብተው ሕፃናቱን ልጆች ሽማግሌዎች ሲመጡ የሉም በሏቸው፣ እኔ ጸሎት ላይ ነኝ እንዳይረብሹኝ ብሏቸዋል። መጥተው ልጆች እንዴት ዋላችሁ? እግዚአብሔር ይመስገን። አባታችን ዞሲማስ አሉ። እንደነሱ ሀገር የሉም፣ እንደኛ ሀገር ግን አሉ። ለምን እዛ ዓለም ምን አይታወቅም? ውሸት አይታወቅም፣ የለም። እና ቅዱስ ድሜጥሮስ ምን አለ? እንደነሱ ባልና ሚስት ነን፣ እንደኛ እህትና ወንድም ነን። ደግሞ ክፋቱ ከቤት ውስጥ አላንድ አልጋ የለም። ከመሬት እንኳን እንዳይተኙ ጠባብ ነው። ደግሞ ክፋቱ አንድ አልጋ ብሶ አንድ ነው ምንጣፉ ለየብቻቸው። ምክንያቱም በምንጣፍ አንድ መሆን ከባድ ነው። ሁለት ምንጣፍ ይለያል፣ ጥሩ ነው። የመጨረሻው ክፋት ግን የምትለበሰው በላይ ጨርቋ አንዲት ናት። ያ ማለት አካል ያነካካል። ያን ጊዜ ቅድም ያልኳቸው ጫጉላ ስትገቡ እንጸልይ ብለን የለም በግራና በቀኝ ሆነው ወደ እግዚአብሔር ቢጸልዩ ቅዱስ ሚካኤል ቅድም ተናግሮ የለም ቅዱስ ሚካኤል ንስር መስሎ መጥቶ በመስኮት ገብቶ መሀላቸው ላይ ተኛ። እሱ ምን ሆናቸው? ግድግዳ ቀኝ ክንፉን ለእሱ ያለብሰዋል እንዳይበርደው፣ ያቺ ብጣቂ ጨርቅ ስለማትሞቅ ግራ ክንፉን ለእሱ አልብሷቸው አድሮ ጧት ሁሌና ሰው ይሄ ንስር ጧት ጧት እየወጣ የሚሄድ እነዚህ ቤት ምን እያደረገ ነው ይላል ሰው። ንስር መስሎ ቅዱስ ሚካኤል። ለዚያ ነው በ12 በ12 እረፍቱም ታምራቱም በ12 ነው። ቅዱስ ሚካኤል ረዳቱ ነው። እና በሁለቱ የተጨነቀው ቅዱስ ድሜጥሮስ 48 ዓመት ሚስት ብሎ ከሰጡት ከእህቱ ጋር በፍጹም ድንግልና በንጹህ ድንግልና እግዚአብሔርን እያገለገለ ኖረ። ኋላ እግዚአብሔር መረጠውና ፓትርያርክ ሆነ። በ189 ዓመተ ምህረት ፓትርያርክ አድርገው ሾሙት። በግድ ማለት ነው። አስረው ጠፍረው በኩርህ ነው የሚለው መጽሐፍ። በግድ ሾሙት። ከተሾመ በኋላ ሰው የኛ ሰው አስቸጋሪ ነው አይደል? መጀመሪያ ተሾም ብሎ ይሾምህና ኋላ ያማሃል። መጀመሪያ ሁኑ መጠንቀቅ ነው። በነገራችሁ ላይ ከባድ ነው እኮ። በተለይ እኔ በሁለት ነገር እጨነቃለሁ እላለሁ ለራሴ ሳስብ አንዳንድ ጊዜ እንዲያው ሊቃነ ጳጳሳትን ሳስብ እንተቻቸዋለን። አንዳንድ ጊዜ በጣም ከባድ እኮ ነው። ይታወቀኛል፣ ሰውነቴን ይሰቀዋል እኮ ሊቃነ ጳጳሳትን ስንተች። ግን ደግሞ ይቸግራል። ምን እናድርግ? አይደለም ሊቃነ ጳጳሳትን መተቸት፣ አንድ ዲያቆን መተቸት እኮ እሳት ነው፣ እሳት ነው እኮ። ግን በዚህ ዘመን ሰው ሁሉ ምን ለምዷል? እኩል አፍ መካፈት ለምዷል። ታውቁታላችሁ።
የሚገርማችሁ ነገር ለምሳሌ አንዱ መጥቶ እኔ እኮ ለእንትና የሚባለው ሰባኪ ሞትለታለሁ ብሎ አንቱ የሚል አንዳንዱ አይታችሁ ከሆነ ግቢ ጉባኤ ተማሪዎች ካላችሁ ግቢ ጉባኤ ገና ሀሁ ያልቆጠሩትን ሰዎች ሁሉ አንቱ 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 እያሉ ላይ ይሰቅሏቸዋል። ሰው ሲጠፋ የሚያስተምሩትን ማለት ነው። ገና ምስጢር ያላካተቱትን በሙሉ የኔ ቢጤዎችን እነሱን ያን ያክል እያከበረ ሌላኛውን ሰባኪ ይዘረጥጠዋል። በነገራችሁ ላይ ማክበር ሁሉንም ነው። እስቲ ጥያቄ ልጠይቃችሁ። የፕሮቴስታንት ፓስተሮችን ማክበር ይገባል አይገባም? ሰው ናቸው እኮ፣ ለሰውነት የሚገባ። የማይገባው ነቢይ ነኝ ሲሉ ስህተት አይደላችሁም፣ ነቢይ ብለን አናከብራቸውም። ነቢይ ነን ሲሉ ሰይጣን አድሮባችኋል ነው የምንላቸው። ሐዋርያ ነን ሲሉ ሰሞኑን አይታችኋል፣ ማስታወቂያ የተሰራ ነው አይደለም? እዚህ ሚሊኒየም አዳራሽ ላይ ምናምን ተብሎ የሆነ ያኛው ምን ወጣት ነው የሚለው መልካም ወጣት ብሎ ትውልዱን ይፈጀዋል። የሚገርማችሁ ነገር እኛ church ምኑና ተጋቡ ስትፈልጉ 50 ሺህ ስትፈልጉ 100,000 ይሰጣችኋል። እኔ ትውልዱን እኮ ግን ይሄ እኮ ስብከት እኮ ነው። አንዳንዴ እኛ ከምንሰብከው እኮ ያ ጴንጤ ፓስተር የሰበከው አይሻልም ብላችሁ ነው። አያችሁ፣ ኑና እንዲያው በመጽሐፍ ቅዱስና በቤተክርስቲያን ታሪክ ኑና ገንዘብ ሰጣችኋለሁ የሚል ታሪክ አለ? የጋኔን መሆኑት የምታውቁት እኮ በዛ ነው። አንደኛ 100,000 የሚሰጥ ገንዘብ ሁኔታ አግኝቶት ነው እሱ። እኔ በጣም በጣም ነው የሚገርመኝ በጣም። እና ምን ይላል ማስታወቂያ ሲሰራ ድንቁ ኢየሱስ ድንቅ ያደርጋል ምናምን የሚል ማስታወቂያ። እኔማ ድንቁ ኢየሱስ የሚባል ሰው እያለ፣ ምክንያቱም ኢየሱስ የሚባሉ ስሞች ውጭ ብዙ አውቃለሁ ብዬ ነው። አሁን ብራዚል፣ ስፔን እና ፖርቹጋል በጣም ብዙ Jesus ወይም ኢየሱስ የሚባሉ ብዙ ሰዎች አሉ። እንደዛ እንደው ምናልባት የአማርኛ ስም ቀጥለውለት እዛ አንዱን ሰው ያምጥቶት ይሆን ድንቁ ኢየሱስ የሚባል አልኩኝ እኔ። በቃ ተራ የቆሎ ጓደኛቸው እኮ ነው የሚያስመስሉት ሎቱ ስብሐት። እንደው በሞቴ እኔ ምን እንደምመኝ ታውቃላችሁ? እንደው እግዚአብሔርም መንግስትም እግዚአብሔርም አንድ ጊዜ ሕጓን ቀለል ቢያደርግልኝ አትማታ የምትለውን መንግስትም አልጠይቅህም ቢለኝና አስሮ ቢሰጠኝ እንደው 40 ብገርፋቸው አልረካም። እነዚህን ደናቁርት ሁላ እንዲሁ እንዴት እኔ ተውት ምዕመናን እግዚአብሔር ላይ እኮ ነው የሚጫወቱት። ይሄን ህዝብ ለነገሩ ደንቆሮ ነው ህዝቡ። የእውነቴን እኮ ነው። የእኛ ህዝብ ኦርቶዶክሱ ደንቆሮ እኮ ነው አብዛኛው። እንዲህ ስለው ደግሞ ይከፋዋል። አሁንም እደግምልሃለሁ ደንቆሮ ነህ። ባትሆን ኑሮማ እዚህ ሁሉ መች ትገባ ነበረ። ትልቅ እነዚህን ቆሻሻ የሆነ ንግግራቸውን እንኳ ቆሻሻ የሆነ አስተሳሰባቸውን እንኳ የማይረዳ ይሄ በጣም ነው የሚያሳዝነኝ እኮ የእነሱን የሚከተላቸው። የሚገርማቸው መልካም ወጣት ምናምን እያለ የሚከተላቸው መናፍቁ እንዳይመስላችሁ ኦርቶዶክሱ ነው የሚከተላቸው ገንዘብ ፍለጋ። እናስተውል፣ እውነቱን እንናገር። ግን ታላላቅ ሰዎችን በተለይ ሊቃነ ጳጳሳትን ካህናትን ማማት ግን ከባድ ነው። ይሄ ቅዱስ ሰው ከተሾመ በኋላ አሙት ምን እያሉ ምክንያቱም ለምን መሰላችሁ ያሙት? በቀላል አይደለም። ሊቆርቡ ሲመጡ ፓትርያርክ አይደል ይቆማል። እያንዳንዱ ትክ ብሎ ሲያየው ለምሳሌ አሁን አንተ ስትሰራት የዋልካትን አንተ ታውቃታለህ፣ እኔ አላውቃትም። ግን ግንባሩ ላይ ይታየዋል። ናማ ወደዚህ ይላል። ሊቆርቡ ቀርበው እኮ ነው። ንስሐ ገብታል ይለዋል። አውቆ የውሸታቸው ምን ይላሉ? አዎ ይላሉ። አይ ጆሮ ጠጋ ብሎ ቅድም እንደዚህ አልሰራም፣ በቅድም እንደዚህ አልሰራም፣ ከዛ በፊት እንደዚህ አልሰራም ብሎ ሲላቸው ስቅቅ ብለው ወጥተው ይሄዳሉ። እነሱ እንዳይጎዱ ነው። ምን ይላቸዋል? አንተ በቅተሃል ቆረብ፣ አንተ አልበቃህም አትቆረብ፣ ንስሐ ግባ ይላቸዋል። በዚህ ምክንያት አሙት፣ ጠሉት። እንዲያውም ይህ አልበቃቸውም። ለምን አንሽረውም? ይሄ ያልተማረ ዝም ብለን እኮ በገዛ እጃችን ራሳችን ላይ ሹመን እንሻረው አሉ። መሻሪያ ምክንያት ምን አገኙ? እውቀት። እውቀት የለውም። ምክንያቱም ገበሬ ነው። ቅዱስ ዲሜጥሮስ ማለት ፓትርያርክ ነው፣ ግን ምንድን ነው? ገበሬ ነው። እግዚአብሔር መርጦት ነው እንጂ። ኋላ ምን ይገልጣሉ? የማቴዎስ ወንጌል ምዕራፍ 5 አንቀጸ አባግ አንቀጸ ብፁዓን በአንድምታ ተርጉምልን አሉት። ምክንያቱም ሊቃነ ጳጳሳት በሙሉ ሲሾሙ እችን ይተረጉማሉ። አንቀጸ አባግን እሱ ሳይተረጉም ነው የተሾመ። ተርጉም አሉት። እነሱ እንግዲህ ከዚያ በኋላ አይ አልችልም ካላችሁ አይ በከንቱ ነዋ ፓትርያርክ የሆንከው በል ይቅርብ ብሎ ሊያስወርዱት ነው። ለነገሩስ እንደዛ ቢሉት ለእሱ ግልግል ነው። እውነት ነው። ምን ያደርግለታል? ፓትርያርኩ ነው። የጥንት ቅድስናው ይበቃው የለ። እንደዚያ ብለው ሲሉት ቆሞ ባለበት ማን ይመጣል? ሊቀ ነቢያት ቅዱስ ሙሴ ከሰማይ ይመጣል። እሱ ላይ ገባ ቅዱስ ዲሜጥሮስ በረድኤት እሱ ላይ አደረና እንግዲህ የሊቀ ነቢያት ቅዱስ ሙሴን እውቀት እንግዲህ ይሰቡት።
አንድም አንድም እያለ ልባቸው እልም እስኪል ድረስ ሀተታ ሰጥቷቸው፣ እንዲህ ይሄ ገበሬ ጨዋ ወዴት አምጥቶት ነው ደግሞ እያሉ እየተገረሙ ቤታቸው ገቡ። የሚገርማችሁ እግዚአብሔር ደግ ነው። ቅዱስ ሙሴ ተመልሶ ወደ ሰማይ ሲያርግ ባዶውን ትቶት ሄደ እንዳይመስላችሁ። ብሉይ ሐዲስ ከነ ምስጢሩ እዚያው ትቶለት ሄደ ጭንቅላቱ ላይ። በዚህ ምክንያት ቅዱስ ዲሜጥሮስ በዚያች ቅጽበት በእነሱ ክፋት ምን ሆነ? ሊቀ ሊቃውንቱ ነው ቁጭ እዚያው ላይ። ባሕረ ሐሳብ ነሽ ያ ሁሉ ድርሰት የተደረሰ እኮ እዛ በኋላ ነው። አሁን የሚሽሩበት አጡ። ኋላ ተጨነቀ። ምንድን ነው የጨነቀው? በእነዚህ በሁለቱ ጨነቀው። አንደኛ ህዝቡ እያሙት እየተጎዱ ነው። እሱ እረኛቸው ነው። የእነሱ ጉዳት የማን ጉዳት ነው? የእሱ ጉዳት ነው። እንዳያሙት ክብሩን ቢገልጥላቸው ውዳሴ ከንቱ ሊበላው ነው። በእነዚህ በሁለቱ ጨነቀው። ክብሩን ቢገልጥ ውዳሴ ከንቱ ለእሱ ጉዳት፣ ክብሩን ባይገልጥ ህዝቡ እየተጎዳ። በዚህ ጭንቀት መካከል እያለ መልአከ እግዚአብሔር መጣና ምን አለው? ክሥት ሎሙ ክብረከ፣ ክብርህን ግለጥላቸው፣ ዘሀሎ ማእከሌከ ወማእከለ ብእሲትከ፣ በአንተና በሚስት መካከል ያለውን ምስጢር ግለጥ፣ ውዳሴ ከንቱስ አለው። ቅዱስ ሚካኤልን እኮ ነው። ግድ የለህም፣ እነሱ ከሚጎዱ አንተ ተጎዳ። ምክንያቱም እረኛ ጌታችን በዮሐንስ ወንጌል ምዕራፍ 10 ብሎ አይደል? ስለ በጎቹ ራሱን ቤዛ አድርጎ ይሰጣል ተብሎ፣ እውነት እረኛ እኛ ከሆንክ ክብርህን ግለጥ አለው። ያኔ መጋቢት 12 ቀን እሁድ ነበረ በአጋጣሚ፣ ዘንድሮ ቅዳሜ ነው። መጋቢት 12 ቀን በዛሬ በሀገረ ስብከት ያላችሁ፣ በእስክንድርያ ያላችሁ ብሎ አንድ ሰው እንዳይቀር ብሎ አወጀ። ሲያውጅ ግን አንዳንድ ሸክም እንጨት ይዛችሁ ኑ አለ። አንዳንድ ሸክም እንጨት እየያዙ መጡ። ቅዳሴ መገባቱ በፊት ደምሩት አላቸው። ደመራ ደምሩት። ተራራ አክሎ ተቆለለ እንጨቱ። ተዉት አላቸውና ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ሲጨርስ ለሕዝቡ አቀበለና ወጣ። አቃጥሉት አላቸው። ግራ ገባቸው። አቃጠሉት። ተረማምዶ እሳቱ ላይ ወጣ። እሱ እየቆሞ ሲጸልይ ሲያመሰግን እሳቱ ነዶ አለቀ። እኩሌቶቹ ይሄማ ድንቅ ቅዱስ ነው ብሎ ሲያምኑ፣ እኩሌቶቹ ወይናችን እሳቱ ይገልልናል ስንል እሳቱም ሳይበላው ቀረ አሉ። እንዲያውም መጽሐፍ ምን ይላል? አለሳ ዛሬስ ብሎ ብሎ በእሳትም አልሞት አለ ብሎ አሉ። ይህን ጊዜም አልተናደደም። ምን አለ? አሁንም አላመኑኝም ልጨምር ብሎ ሚስቱ በምቅዋመ አንስት በሴቶች መቆሚያ ቆማ ነበርና ነይማ እህቴ ብሎ ጠራት። እሷንም እሳቱ ላይ አቆማት። ፍሙን እየታፈነ በቀሚሷ፣ ፍሙን እየታፈነ በእሱ በመጎናጸፊያው እንዲህ አድርገው አቀፋት። እሷም አቀፈችው፣ ጸለዩ። አሁንም ብዙ አምነው ጥቂቶች የተጠራጠሩ ደግሞ አሉ። ሂጂና እየዞርሽ አሳዪ አላት። እየዞረች ሂዳ ከተገናኘን ከተጋባን 48 ዘመናችን ነው። በልማደ ብእሲ ወብእሲት፣ በሴት በወንድ ስርዓት በተራክቦ አንተዋወቅም። የንጽህናችን ምስክር ይኸውላችሁ ብላ አዙራ አሳይታቸው ያ ሁሉ ሰዓት አልፎ ፍህሙን ብትጥለው እንኳን ሊቃጠል አልቀነበረም። ታውቃላችሁ አይደለም? እሳት ባያቃጥላችሁ ጠጋ ስታደርጉት መልኩ ይለውጣል። ካልሆነ ደግሞ ትንሽ ይሸበሸባል አይደል? አልሆነም። በጣም ገረማቸው። ያን ጊዜ ሁሉም መጥተው አንድ ሰው አልቀረም። ድፍት ብሎ በግንባራቸው ምን አሉት? ኦ አቡነ አይድዐነ በእንተ ምንት ኮነ ዝንቱ፣ ይሄ ነገር የሆነ ስለምንድን ነው? እስቲ ንገረን፣ እስቲ አስረዳን አሉት። እኔ ይህንን ያደረግኩት ውዳሴ ከንቱ ሲቻል በሁለት ነገር ስጨነቅ ነበረ። ብነግራችሁ ውዳሴ ከንቱ፣ ባልነግራችሁ የእናንተ ሐሜት። ሰይጣን አስቷችሁ እያማችሁኝ እንደሆነ የእግዚአብሔር መልአክ ነገረኝ። ስለዚህ ተገድጄ ነው የገለጥኩላችሁ፣ እውነቱማ ይህ ነው ብሎ ሲነግራቸው እያለቀሱ ሁሉም ኦ አቡነ ስረይ ለነ፣ አባታችን ይቅር በለን አሉት። ነገ መጋቢት 12 ቀን ማለት ኑዛዜ የተጀመረበት ቀን ነው። ከዚያ በፊት ካህናት ሊቃነ ጳጳሳት ምንድን ነው የሚሉ? ዝም ብሎ ይፍታሕ ነበር የሚሉ። አሁን ካህናት አይታችሁ ከሆነ ምንድን ነው የሚሉ? ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ኑዛዜ ሰጥቶ የኑዛዜ ስርዓት ሰርቶ ፈቶ ልኳቸዋል። በዚህ ምክንያት እስክንድርያ ሰላም ውላለች። እሱም 42 ዘመን በመንበሩ ሲቀመጥ ባሕረ ሐሳብን ደርሷል። ለዚያ ነው ሰላም ለድሜጥሮስ ሐጋጌ አጽዋም እምስቴ ወሠራዔ መብልዕ በጴንጠቆስጤ እመ ኢኮነ ላዕሌሁ መንፈስ ቅዱስ ከሣቴ እፎ ይትረከብ ወይትከሠት በአይቴ ሐሳበ ዘመን ዘስሙ አበቅቴ ተብሎ። ዛሬ የምናውቀው ለምሳሌ አሁን የምንጾመው ዐቢይ ጾም የእሱ ቀመር ነው።
ትንሣኤን የምናከብረው በቅዱስ ድሜጥሮስ ቀመር። ቀመረ ድሜጥሮስ ምን ይባላል? ቅዱስ ድሜጥሮስ ሊቀ ጳጳሳት፣ ቅዱስ ድሜጥሮስ ድንግል፣ ቅዱስ ድሜጥሮስ መዋኤ ፍትወት ይባላል። ተካሌ ወይን ይሉታል። ወይን የተከለ ደገኛ ሰው፣ ገበሬ ነበረ፣ ኋላ ፓትርያርክ፣ ኋላ ሊቅ፣ ቅዱስ ሰው ነው። እግዚአብሔር በረከቱን ያሳድርብን። በእነዚህ በሁለቱ ተጨነቀ፣ አንዱን መረጠ። ሌሎችም በበጎ የተጨነቁ አሉ። እኛ ግን በሁለት የተጨነቅንባቸው ነገሮች ምን እናደርግ? አንዳንዴ ደግሞ በሁለት ክፉ የምንጨነቅ ሰዎች አለ። በነገራችሁ ላይ እስቲ እንዲያው በሞቴ ምንድን ነው አንዳንዴ ይህንም ባደርግ ይህንም ባደርግ የምትሉት ነገር ይመጣባችኋል አይደል? እስቲ እንዲያው በሞቴ እስቲ ከሁለቱ አንዱ ምረጡ፣ ከሃና ከለ ምረጡ እስቲ። ደህና ዋላችሁ። ሀ ወይስ ለ ይሻላችኋል? በሉ እንጂ። አሃ ምረጡ እንጂ ሀ ወይስ ለ? ሀ ይሻላል። እሺ ሀ ቸነፈር ነው፣ ለ ስደት ነው። ስደት ከጀርባው ረሃብ ያዘለ ነው። ቸነፈር ከጀርባው ጦርነት ያለበት ነው። እሺ ሀ ወይስ ለ? ሀ ይሻላል። ሞኛ ሞኝ። እስቲ በእርግጥ በአንድ ቀን ድፍት የሚያደርግ ከሆነ ቸነፈሩ ጥሩ ነው አይደል? ግልግል ንስሐ ለገባ ሰው ጥሩ ነው። እኛን በእርግጥ የሚያስጨንቁን ነገሮችስ መቼም ሁለት ብቻም አይደሉም። ግን ብዙ ጊዜ ሁለት ሁለት ነገሮች ያስቸግራሉ። ለምሳሌ ለቤተ ክርስቲያን ሁለት መሰረታዊ ፈተናዎች አሉበት። ሁለት የሚያስጨንቋት አሕዛብና መናፍቃን አይደል? ሁለት በቤተ ክርስቲያን ውስጥ ሁለት የሚያስጨንቋት አሉ፣ ግዴለሾችና ሆዳሞች። ደህና ዋላችሁ። እለ ከርሶሙ ያመልኩ የተባለላችሁ አይደል? እነሱ ሆዳቸው ከሞላ ቄሱ ነው ዲያቆኑ ነው ምናምኑ ነው ሆዱ ከሞላ ቤተክርስቲያን ትዝ አትለዋለ። እለ ከርሶሙ ያመልኩ የተባሉ ቅዱስ ጳውሎስ የተናገረላቸው ግድ የለሽ አለ። ሁለት ዋናው ግን ትልቁ ነገር በእነዚህ በሁለቱ እጨነቃለሁ ሲል ብርሃነ ዓለም ቅዱስ ጳውሎስ፣ ዋናው ግን በሰማያዊና በምድራዊ ለነገሩ በሁለቱ መጨነቅም እኮ አንድ ነገር ነው። መሀል ሰፋሪ መሆንም እኮ አንድ እድል ነው። እኔ አንድ የፌስቡክ ግጥም አስታውሳለሁ። ድሮ ነው ፌስቡክ አዲስ እያለን የዛሬ 9-10 ዓመት ላይ አንዲት ግጥም አየሁኝ ስለ ግራ መጋባት እና ብዙ ጊዜ ሰው ግራ ገባኝ ነው የሚል አይደል? ያ ገጣሚ ማን እንደሆነ አላውቅም። እኔ ብቻ ፌስቡክ ላይ ተለጥፎ ረጅም ዓመቱ ነው። ግራ የገባው ሰው ምንኛ ታደለ ነው የሚለው። እንዴ ግራ መጋባት መታደል ነው እንዴ? ደህና ዋላችሁ? አረ እንዴት ዋላችሁ? ግራ መጋባት መታደል ነው አይደለም? ግራ የገባው ሰው ምንኛ ታደለ፣ ግራም ሆነ ቀኙ ያልገባው ስንት አለ ነው። አንዳንዴ እኮ ግራ መጋባትም ጥሩ ነው። እዛ ይከፋል። በሁለት ነገሮች መካከል መጨነቅ፣ በሰማይና በምድር የሚጨነቅ ሰውነት አላችሁ። ይሄ መታደል ነው። የሰማዩ እንዳትመርጡ ፈቃደ ስጋ ያስጨንቃል። የምድሩን እንዳትመርጡ ፈቃደ ነፍስ ያስጨንቃል። አሃ ትንሽ ፈቃደ ነፍስ አለ። ይሄም እኮ አንድ ነገር ነው። ይሄም እኮ አንድ ነገር ነው። ባለፈው ምህላ ስንጀምር እዚህ ከነበሩ ወንድሞች መካከል አንዱ እጣኑን ምኑ ምኑን ፍህም ሲያፈምልን የነበረ ልጅ ቀርቷል አይደል? የቀረበት ምክንያት ምንድን ነው ብዬ ሳስብ ሳስብ ዛሬ አወቅኩት። ፌስቡክ ላይ ፋኖ ለዘላለም ይኑር ብሎ ጽኑ ፋኖ ግፋ ነው ምናምን ወጥር ነው እንደዛ ብሏል። አያችሁ፣ የዚህ ልጅ ተስፋ አሁን ከእግዚአብሔር ወደ ማን ወረደ? ወደ ፋኖ ወረደ። በስጋዊ ጉዳይ ሌላ ነው እሱ። አንድ አገልጋይ ግን ሀገሪቱ ምጥ ላይ ሆና በተፈጠረ ግጭት ከአንዱ ወግኖ ወጥር ግፋ ምናምን። እስቲ ጥያቄ ልጠይቃችሁ፣ ቄሮ ያድነናል? ፋኖ ያድነናል? ዘርማ ያድነናል? አብይ ያድነናል? ማንም አያድነንም። ማንም አያድንህም። እስቲ እንደው በሞቴ አይ ጠቡ የእግዚአብሔር መሆኑን ያልተገነዘበ ይሄ ደንቆሮ ትውልድ መቼ ነው የሚነቃ? መቼ ነው የምንነቃው? ራሱን አይከላከል እያልኩ አይደለም። አሁን ሰሞኑን በሁለት ቀናት እየተደረገ ስላለው ነገር እያወራሁ አይደለም። እሱ ሌላ ጉዳይ ነው። የፖለቲካውን እናቆየው፣ በምናውቀው እውነት እናውቀዋለን። እሱም በቦታው እናወራበታለን። አንድ ክርስቲያን ግን እስከዚህ ድረስ ለምን ይወርዳል? ንገሩት። አሁን ምን ላይ ያደረስን አይኔ እያዩ አልፎ ሲሄድ አይቼዋለሁ። በዚህ ስለማን እንደማወራ ታውቃላችሁ። ስም አልጠራም፣ የገባችሁ ገብቷችኋል። ንገሩት። እኔ እንደዚህ ብዬ መናገር አልፈልግም።
እንደዚህ ብዬ የምናገረው ከስንት አንድ ቀን ነው። ግን እችን ልንገር፣ ንገሩት፣ ወላዲተ አምላክ ትመስክር አይቀናህም ብሏል በሉት። እኔ አልወድም። እዛ ፌስቡክ ላይ አንጽፎ ካየው በኋላ ደስ አላለኝም። ነገሩ ተራ ሊመስል ይችላል፣ ለእኔ ግን ተራ አይደለም። አንድ ሰው ምርጫውን መለየት አለበት። ግን እንዳልኳችሁ በፈቃደ ስጋና በፈቃደ ነፍስ በሰማያዊውና በምድራዊ መካከል መሆንም አንድ ተስፋ ነው። ያም ሆኖ ግን መምረጥ ግዴታ ነው። መምረጥ ግዴታ ነው። አንዱን መምረጥ ጥሩ ነው። ቅዱስ ጳውሎስ በእነዚህ በሁለቱ እጨነቃለሁ ብሏል። ግን ምን መረጠ? ኖሮ ማስተማሩን መረጠ። ይህን ከጻፈ በኋላ ኖሮ አስተምሯል። በእርግጥ ፈቃደ እግዚአብሔርም ከሰማይ አለበት እድሜው እንዲረዝም እንዲያስተምር። እኛ የምንጨነቅባቸው ሁለት ነገሮች ግን እነዚህ ብቻ አይደሉም። ለምሳሌ ሕገ ዓለም አለ፣ ሕገ ቤተ ክርስቲያን አለ። የሚገርማችሁ ነገር አብዛኛው ሰው ለምሳሌ አብይ ጾም እስከ 11 ነው አይደለም የሚጾም? ብዙ ሰባኪ እንደዚህ ብሎ ያስተምራል። 11 ብሎ አያስተምርም። ለምን? በሁለት ነገር ይጨነቃል። አይ ጾሙ 11 አይደለም እንዳይል መጽሐፍ ሊቃወመው ነው። 11 ነው እንዳይል አንተ ስለምን አትጾምም ሊባል ነው። ስለዚህ ምን ይላል? ዝም። ይሄ ምንድን ነው? በሁለት ነገር እየተጨነቀ ነው የሰው ማለት ነው። ወይ መርጦ ጾሙ 11 ሰዓት አይደለም ቢለን ጥሩ ነው፣ በአደባባይ በተገላጭ ተገናኘን ማለት ነው። ግን ቀላሉ ነገር እኮ አስተማሪ ስትሆኑ ደግሞ ትንሽ አንዲት መፍትሄ አላት አይደል? እኔ አሁን 11 ልብላ፣ 3 ሰዓት ልብላ፣ 6 ሰዓት ልብላ፣ መቼም ስበላ የሚቆጣጠረኝ ሰው የለም። ሲጀመር ስበላም አይቶኝ የሚያውቅ ሰው ያለ አይመስለኝም። ግን እውነቷን ተናግሬ እዚያች በኋላ መሸባት አድራለሁኝ። 3 ሰዓትም ልብላ፣ 6 ሰዓትም ልብላ፣ 9 ሰዓት እሱ እግዚአብሔር ይወቅ። መናገር ያለብኝ ግን እውነቱ ነው። እውነቱ መነገር አለበት። በእኔ ሰብዕና ልክ፣ በእኔ ደካማነት፣ በእኔ ኃጢአት ልክ የእግዚአብሔር ቃል አይለካም። ይሄን ማሰብ ግድ ነው። እና በሁለት ነገሮች የምንጨነቅ ሰዎች ስላለን ማጠቃለያ መልእክቱ ምን መሰላችሁ? ጊዜው ዓለም ሁለት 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 ነገሮችን አስቀምጣለች። ዮሐንስ ወንጌላዊ በመልእክቱ ኦ አኀውየ ኢታፍቅርዎ ለዓለም፣ ወንድሞቼ ማንን አትውደዱ? ዓለምን ትወዳላችሁ አትወዱም? ደህና ዋላችሁ? ኧረ እንዴት ዋላችሁ? ዓለምን ትወዳላችሁ? ግጥም አድርጋችሁ በደንብ እንጂ በደንብ ነው። ሕፃናት አሉ አይደለ? አባቢ ትወደኛለህ? አዎ። እንዴት አድርገህ? ግጥም አድርጎ ጉንጫችሁን በደንብ ስሞ እንደዚህ ያለ የሚላችሁ እንደዛ ነው የምትወዷት የምንወዳት ዓለምን በደንብ። እንዲያውም ዓለምን የምንወዳት ዓለምነቷ ከነ ንፍጥ ልጋጓ ነው የምንወዳት አይደል? ልጅን ሲወዱ እንደሚባል እንደዛ ነው የምንወዳት። ንፍጥ ልጋጓ ማለት ዓለም እኮ ችግር አላት እንዴ? ዓለም ማለት እኮ ዛፉ፣ እንጨቱ፣ ሰው ሁሉ ዓለም አይደል? አዎ። ንፍጥ ልጋጓ ማለት ግን ፈቃዷ ነው። የኃጢአት ፈቃዷ፣ የክፋት ፈቃዷ። ይሄን ኮሮና ቫይረስ ያመጣብን ፈቃዷ ነው። የእሷን ፈቃድ መከተል ነው። ዓለም እንደምታውቁት ሁለት ነገር ተቀመጠለት። አንዳንዱ ሰይጣንን መረጠ፣ ጥቂቶቹ እግዚአብሔርን መረጡ። አብዛኞቻችን ግን የት ሆንን? መሃል ሜዳ ቆምን። የኔታ ኃይለ ሥላሴ እንታ ክንፈ ገብርኤል በቀኝ አቆማቸውና አንድ ነገር ይሉ ነበር። ልጄ ለምንድን ነው የማታገቡ ግን ይላሉ እንደዚህ የመድረክ ሰዎች። እንግዲህ ምናምን እያልን እንቅለሰልሳለን። ስማኝ አሉኝ። ይኸውልህ አሁን የቆምከው ይሄ ፈረንጆቹ U-turn ነው የሚሉት፣ በዚህም በዚህም መንገድ ያለው እንደዛ አይነት ቦታ ነው የቆምከው። በሁለቱም መንገድ አደጋ አለ። አደጋው ቋሚ አይደለም፣ ተንቀሳቃሽ ነው፣ ተራማጅ ነው። አንተ ወደ አደጋው ባትሄድም አደጋው ወደ አንተ ይመጣል። ልክ አንተ ወደ ኮሮና ባትሄድም ኮሮና ወደ አንተ ይመጣል እንደተባለው ማለት ነው። እውነት ነው። እኛ ሄደንበታል እንዴ? ኮሮና ዓለም ወደ ኮሮና መሄድ አልቻለችም። ኮሮና ነው ራሱ ወደ ዓለም የመጣው አይደል? ከቻይና ተነስቶ በሙሉ አዳረሰው። ለጣሊያን ጸልዩላት። በእርግጥ 1 ሚሊዮን ሰው ጨፍጭፋብናለች በ5ቱ ዓመት ወረራ። በእርግጥ ዛሬ ያለችውን እንዲህ የደቀቀችውን ኢትዮጵያ የመድቀቋን መሰረት የጣለች ጣሊያን ናት። ዘረኝነትን የጣለችብን እሷ ናት። ሴተኛ አዳሪነትን የጣለችብን እሷ ናት። እስልምናን እንደዚህ አግና እኛን እንዲያጠፋ አዘጋጅተው ሄደች እሷ ናት። 2000 ቤተ ክርስቲያን አቃጥላብናለች። ወደ 522 ሺህ ቤቶችን አቃጥላብናለች። 14 ሚሊዮን እንስሳት ገላብናለች።
ግን ያሳዝናል። ዛሬ ያሉ ጣሊያናውያን የገቡበትን ጦስ ስትመለከቱት፣ በነገራችሁ ላይ ኢትዮጵያውያን እዛ ያሉ የሞቱ መሞታቸውን ሰምታችኋል አይደል? ይደውላሉ። ለምሳሌ አንዷ እህት ከቦሎኛ ደውላ ነበረ። ትደውላለች ሁል ጊዜ። ወለተ መስቀል ትባላለች። ኦ እግዚኦ በሉ እስቲ። ዕቀብ ሕይወታ፣ ስረይ ኃጢአታ፣ አርትዕ ፍኖታ ወአግርር ጸላኢታ ለአመትከ ወለተ መስቀል። ደውላ አደራ አስቡኝ ነበር ያለች። እዚያ በጭንቅ ነው ያሉት። ኢትዮጵያዊ ነሽ በል ምነሽ በል፣ ጣሊያን ለመግባት በሱዳን፣ በሰሃራ፣ በሊቢያ፣ በሜዲትራኒያን፣ በላምፔዱሳ፣ በሲሲሊ። አይ አሁን ዛሬ ጣሊያን ሂድ ቢሉት ስንት ሰው ደንቆሮ እኮ አይጠፋም ግን እሄዳለሁ የሚል ጅል እኮ ነው የትውልድ መጨረሻ ያለው። ኮሮና ሊጠፋ ይችላል እኮ ይሄድ ይሆናል እኮ ይገርማችኋል። አንዲት ጣሊያናዊት ከነ ልጇ በአዲስ አበባ ኤርፖርት አድርጋ፣ መቼም የኛ ኤርፖርት ደግ ነው፣ በጣም ደግ ሲበዛ እንደምታውቁት፣ ተቀብሎ ወደ ኬንያ ይልካታል። የኬንያ መንግስት እንደ ቆሻሻ ጨርቅ ውጭልኝ ብሎ አባሮ ሰደዳት፣ ጣሊያናዊት ስለሆነች። አያችሁ ዘመን ዛሬ ሰምታችኋል። ኢትዮጵያ ውስጥ የሚኖሩ ቻይናውያን የኢትዮጵያ መንግስት ወደ ሀገራቸው እንዳይመልሳቸው ጥያቄ አቅርበዋል። ኢትዮጵያ ውስጥ ለመኖር ወደሽን ቆማጥ ይላሉ አባቶቻችን። እንግዲህ ምን ትሆን ጀመረ እኮ ፍርዱ የእግዚአብሔር። ነገ ሊለወጥ ይችላል። ግን ለጊዜውም ቢሆን አሁን ለመኖር አፍሪካ ተመራጭ ሆነች። በቃ የት ትደርሳለህ? ይሄ ነው ፍትሐ እግዚአብሔር ማለት። በቃ አሜሪካ አሁን አሜሪካ ይባል 50 state ሁሉ ኮሮና ለአሜሪካ እየደወሉ ድረሱልን፣ ጸሎት አድርጉ ምናምን። ዛሬ ነው እንደ ጸሎት ትዝ ያለ? ያኔ በምቾት ሰዓት ነው። መጽሐፍ ምን ይላል? በጉብዝና ወራት። ጉብዝና የተባለ እድሜ ብቻ አይደለም። ገንዘብ ጉብዝና ነው። ጉልበት ጉብዝና ነው። ዝና ጉብዝና ነው። የሆነች ደረጃ ላይ ያለ ነው። አሁንም አንጸልይም እያለን አይደለም። የእኛ ጸሎት ደግሞ ሲጀመር እርባና ኖሮትም አይደለም። ለአባቶቻችን ስለምንናገርና ማህበር ጸሎት ስለምናደርስ ነው እንጂ አሁን የየግላችን ጣራዋንም አያልፍ መቼም ታውቁታላችሁ። እግዚአብሔር አይሰማም አንልም። እግዚአብሔር ይሰማል። እንኳን ጸልየ ባትጸልይ ሲሰማ የለ። እምቅድመ ሕሊና ኩሎ የአምር ወእምቅድመ ንስአሎ ይሁብ ፍትወተነ ተብሎ የለም። እግዚአብሔር አይሰማም አይባልም፣ አይመልስም ነው የሚባል። ኃጢአተኛ ከሆንክ አይመልስም። ማህበር ጸሎት ግን ድንቅ ነው። የገዳማውያን ጸሎት ግን ድንቅ ነው። ለእነሱ ለመንገር ነው እንደዚህ የምንለመን እንጂ እኛማ ምን ሙያ ምን ቁም ነገር ኖሮ ነው። እና ገድለ ገብረ መንፈስ ቅዱስን የጻፈው ቅዱስ እንዳለው እስመ ዓለም በቅድሜ ተከለት መስገርታ እንዳለው ዓለም ወጥመድ አዘጋጅታ አስቀምጣለች። እኛ በእውነቱ ሲጀመር በሁለቱ የምንጨነቅ ከሆንን በዓለምና በእግዚአብሔር፣ በስርዓት አልበኝነትና በእግዚአብሔር የምንጨነቅ ከሆነ አንድ ነገር ነው። ግን አሁን ለምርጫው ጊዜ ደርሷል። ስለዚህ እንምረጥ። ዓለም ትሻለናለች ወይስ ቤተ ክርስቲያን? እንዴት ዋላችሁ? ዓለም ይሻለናል ወይስ ቤተ ክርስቲያን? ሰይጣን ይሻለናል ወይስ እግዚአብሔር? ውሸት ይሻለናል ወይስ እውነት? ስለዚህ ይሄ ምርጫችን ከሆነ በሁለት መጨነቅ ይብቃንና ወደ አንዱ እንምጣ፣ ንስሐ እንግባ፣ ስጋውን ደሙን እንቀበል። ከዛ በኋላ ኮሮና ምናምን ቅዱስ ጊዮርጊስ ሲፈጩት ያልደነገጠውን አንተ ኮሮና መጣ ብለህ ትንበጫበጫለህ። ዝም ብለህ እዚህ ቁመህ ምን ያደርግሃል? እኔ የሚገርመኝ ነገር መሞት ይቀርልሃል። ኮሮና ገደለ እዚህ ምን ሞት ሞት ነው። ዘጠኝ ሞት መጣ ቢሉት ስምንቱን ወዲያ በለውና አንዱን ግባ ብሎ አሉ። አንዴ ነው የምትሞተው። ስንቴ ትሞታለህ? የምድር ሞት አንዴ ነው። ይልቅ አሟሟቴን አሳምረው በል እስቲ። ይሄ ነው ደግ ጸሎት። እሺ፣ ሰው እጅ ሳትወድቅ ሳትንዘላዘል። እንዲያው ብዙ ደግሞ አለ እኮ ለስንት ዓመት አልጋ የሚዳርግ በሽታ። ኧረ ኮሮናማ ቶሎ ነው አሉ ሲጥ የሚያደርግ፣ እሱማ ደህና ነው፣ ጥሩ ነው። የእውነቴ ነው። የበሽታ አይነት ማወቅ ከፈለጋችሁ የበሽታ ክፉ አባ ጊዮርጊስ በሆህተ ብርሃን ድርሰታቸው ላይ ብድብድ ይሉታል። ይሄ ወረርሽኝን ብድብድ ይሉታል። ቸነፈሩን ማለት ነው። ብድብድ አበ ሕማማት፣ የበሽታዎች ሁሉ አባት ነው ይሉታል። በጣም አስጨናቂ በጣም። አቡነ ሀብተ ማርያም እንደዚህ ወረርሽኝ መጥቶ በጣም ተጨነቁና ታመው ያቃስታሉ። እንግዲህ ጻድቅ እኮ ናቸው። እንግዲህ ሰማየ ሰማያት የሚነጠቁ አባት ናቸው። እያቃሰቱ እያለ እሳቸው ጋር ያሉት አብረው ታመው፣ እሳቸው የታመሙት በነገራቸው ላይ ለሰዎች ነው። የታመሙ ሰዎችን ሲንከባከቡ ታመሙ። ክርስቲያን እንደዚህ ነው። ኋላ እሳቸው ታመው ሲወድቁ እሳቸው ሲንከባከቧቸው የነበሩ ሰዎች ውሃ አገኙና እርስ በርሳቸው እየተቀባበሉ ጠጥተው ለእሳቸው ሳያጠጧቸው ቀሩ። ጥሙ በጣም አቃጠላቸው። ህመሙ ደግሞ እንደምታውቁት ውሃ ያስጠማል። ወረርሽኝ ክፉ ነው። ኋላ ቀና ብሎ ጌታ ሆይ የዚህ ዓለም ሰዎች በኃጢአትም እየኖሩ ይህን ያህል ይዋደዳሉ ነው፣ ገርሟቸዋል። እርስ በርሳቸው እንደዚህ ለአመፃ እንኳ ማለት ነው። እርስ በርሳቸው ወዳጄ ሚካኤል አንተ ግን ተውከኝ፣ ኃጥአን እርስ በርስ ሲረዳዱ አንተ ግን ተውከኝ ብለው ሲሉ መጥቶ ምን እንደ ሕፃን ልጅ ታለቅስብኛለህ? ቅዱስ ሚካኤል ነው። ቆይ እኔ እኮ ዝም ያልኩ ለሌላ ነገር ነው ብሎ 24ቱን ካህናተ ሰማይ፣ አርባዕቱ እንስሳን፣ ቅዱስ ዳዊትን፣ ዮሐንስ መጥምቅ፣ ቅዱሳኑን በሙሉ ወርዶ ብርሃን ድንኳን አስተክሎ ቅዳሴ አስቀድሶ ይህ አይሻልህም ብሎ የጌታን ደም አጠጥቷቸው በዛው ድነው ወጥተው ሄደዋል። በጌታችን ደም በጌታችን ስጋ አቡነ ሀብተ ማርያም ጻድቁ እንኳ ለሰው ብሎ ከተያዙት ቸነፈር ድነዋል። የኮሮና መድኃኒቱ ንስሐ፣ የኮሮና መድኃኒቱ ጸበል፣ የኮሮና መድኃኒቱ እምነት ስጋው ደሙ ነው። ጾምና ጸሎት ነው፣ ምህላ ነው። ከእግዚአብሔር ጋር በሆነው ጠብ ምክንያት ስለመጣ፣ ስለዚህ በሁለት አትጨነቅ። ማጠቃለያችን የቅዱስ ኤልያስ አነጋገር ነው። ነቢዩ ቅዱስ ኤልያስ በዚያ በመጽሐፈ ነገሥት እስራኤላውያንን 3 ዓመት ከ6 ወር ሰማይን ከዘጋባቸው በኋላ አንተኑ ኤልያስ ዘትገፈትኦሙ ለእስራኤል፣ የቀይ ጥቁር የረጅም አጭር የወፍራም ቀጭን የምታደርጋቸው እስራኤልን የገለባበጥካቸው አንተ ኤልያስን ነህ ሲለው አክዓብ ክፉ ንጉሥ ኤልያስ ምን አለ? አኮ አነ ዘእገፈትኦሙ አላ አንተ ወቤተ አቡከ፣ እኔ አይደለሁም ጣዖትን ያመለካችሁ አንተና የአባትህ ቤት ናችሁ አለና እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ፣ እስከ መቼ ድረስ በሁለት በደል ታነክሳላችሁ? ይህ እኮ ነው ቅዱስ ጳውሎስ ከሁለት በጎ ለመምረጥ ጨነቀኝ አለ። አንዳንዱ ምን ይላል? በክልኤሆን ጌጋያቲክሙ፣ በሁለት በደል አለ። ሁለት በደል ማለት ምን መሰላችሁ? እግዚአብሔርን በከንፈር ማምለክ፣ በልብ አጋንንትን ማምለክ ነው። ሁለት በደል። እግዚአብሔርን በከንፈር ማምለክ ራሱ በደል ነው። የውሸት እንደዚህ ዘመን ዘማሪ እግዚአብሔር እወዳለሁ ስለ ፍቅር እቃጠላለሁ እንደሚለው ማለት ነው። እንደ እግዚአብሔር ፍቅር ምን እንደሆነ እንኳ ዳርዳሩን አይቶ የማያውቁ ሁሉ። ሁለተኛ በደል ጣዖት ማምለክ። ስለዚህ እመኒ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ፣ ወእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ። እናንተ የምትፈልጉት ቤልን፣ በዓልን፣ ጣዖቱን ከሆነ እሱን ተከተሉ፣ እግዚአብሔርን ከሆነ እሱን ተከተሉ፣ ግን አንዱን ምረጡልኝ ብሏል። ኢያሱም እንደዚህ ነው ያለው። ኢያሱ 24 ላይ ከአሕዛብ ጣዖቶችና ከእግዚአብሔር አንዱን ምረጡ፣ እኔ ግን እኔና ቤቴ ማን እናመልካለን? እግዚአብሔር እናመልካለን። እንምረጥ ዛሬ ከእግዚአብሔርና ከሰይጣን፣ ከእውነትና ከውሸት፣ ከሕግና ከስርዓት አልበኝነት፣ ከቤተ ክርስቲያንና ከዓለም፣ ከሰማያዊ ርስትና ከገሃነመ እሳት፣ ገሃነመ እሳት ከምታስገባው ከዚህ ምድራዊ አሰራር ልንመርጥ ይገባናል። ወደ አንዱ መርጠናል። ቤተ ክርስቲያንን መርጠናል። እግዚአብሔርን መርጠናል። እውነትን መርጠናል። ንስሐ እንግባ። እንግዲያውስ አደራችሁን ንስሐ እንግባ፣ እንጸጸት። አንዳንድ የምንሰማቸው ነገሮች አሉ። እግዚአብሔር ቢፈቅድ ወደፊት የምንነጋገራቸው ናቸው። ጥቅልል አድርጎ ግን እዛ ጉባኤ የነገርኳቸውን ልንገራችሁ። ይሄ ቫይረስ የእግዚአብሔር የፍቅሩ እንጂ የጠቡ አይደለም ተብላችኋል። ይሄ ፍቅሩ ነው። ጠቡንማ ገና አላያችሁትም። እንደችን አጠብ እቺ ጠብ አይደለችም። ደጋግመን እንደምንለው ኮሮና ቫይረስ በጣም ሰውን ያስደነገጠው በገደለ ሰው ብዛት አይደለም። 10,000 ነው። አሁን እናንተ ጋር እስከምገባ ድረስ 10,049 አካባቢ ደርሶ ነበር። እዚህ ልመጣ ስል ሟቾቹ ማለት ነው። የተያዙ ሰዎች 246,000 ደርሰው ነበር። ይሄ ምን ድንቅ ነው? ከ8 ቢሊየን ህዝብ 240 ሺህ ምን አለው? ከ8 ቢሊየን ህዝብ 10 ሺህ ምን አለው? የእግዚአብሔር ጠቡ እንደዚህ ይመስልሃል? እስኪ ጥያቄ ልጠይቃችሁ። የሁለተኛው ዓለም ጦርነት 62 ሚሊየን ሰው እንደገደለ አታውቁም? ጦርነቱ 62 ሚሊዮን ሰው በጦርነት አልቋል። 6 ሚሊዮን አይሁዳውያን ታርደዋል። 42 ሚሊዮን ያክል ከሟቾቹ ወደ 42 ሚሊዮን የሚያክሉት ህንዳውያን፣ ሩሲያውያንና ጀርመናውያን እንደሆኑ ይነገራል። ጣሊያን እንኳን 1 ሚሊዮን ሰው አርዶ ወጥቷል። ኢትዮጵያ 10,000 ሰው ሞተ ብለህ የእግዚአብሔር ጠብ ነው ካልክ ተሳስተሃል። ይሄ እግዚአብሔር ፍቅሩ ነው። ፍቅሩ ነው ማለት እኛ ደንገጥ ብለን እንድንመለስ ምንድን ነው የሚለው አባቶቻችን፣ ይሄ በትሩ ሳይሆን ልምጭ ነው ወይም ስሚዛ እንበለው የፍቅር ቅጣት አይደል? ሾጥ ያደርጋል። ይጎዳል አይጎዳም አይደል? ለጊዜው ግን ስትለበልበው እንዲመለስ እኮ ነው። እንደዚህ አይነት ሾጥ ማድረግ አይነት በትሩንማ ገና ላየኸውም ወንድሜ፣ በነገና ላየሽውም እህቴ። እና እግዚአብሔር አምላካችን በትሩን አያሳየን፣ በትሩን በሩቅ ያድርግልን። የእመቤታችን ጣዕመ ፍቅሯ የቅዱሳን በረከታቸው ሁሉ ይደርብን። ብርሃነ ዓለም ቅዱስ ጳውሎስ ክብሩን ጸጋውን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አሜን።